ከሁሉም የሀገሪቱ አርብቶ አደር አካባቢዎች የተወከሉና ከፍተኛ የመንግስት ስራ ኃላፊዎች የተገኙበት 18ኛው የኢትዮጵያ አርብቶ አደሮች ቀን ሲከበር አርብቶ አደሩን የልማቱ ተሳታፊና ተጠቃሚ እንዲሆንና የመልማት ጸጋው እንዲጠቀም ለማድረግ ሰፋፊ ስራዎች ተጀምረዋል አሉ የአዘጋጁ ክልል ኦሮሚያ ርዕሰ መስተዳድር አቶ ሽመልስ አብዲሳ።
አርብቶ አደሩን መሰረታዊ ችግር ፈቶ አርብቶ አደሩ ህይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ህይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል።
አርብቶ አደሩን ተጠቃሚ የሚያደርጉ ጅምር ተግባራት በአግባቡ ከተሰሩ ከሀገር የተሻገረ ቀጠናዊ ተስፋ መሆን ይቻላልም ብለዋል።
የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ህይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ።
በተለይ በቆላ ስንዴ መስኖ ተግባር ከውጭ ጥገኝነት የተላቀቀች ሀገርን እውን ለማድረግ አስተዋጽኦ የላቀ ነውና የሁሉም ርብርብ ያሻልም ብለዋል።
ስንዴን በመስኖ የማልማት ስራ በሁሉም ክልሎች ውስጥ የተጀመረው ስራ ኢትዮጵያን ከውጭ የሚገባ ምግብ በማስቀረት ኢትዮጵያን ራሷ እንድትችል እና ያሉባትን የውጭ ጫናዎች እንድትቋቋም እድል የሚሰጥ እንደሆነ፣ ኢኮኖሚዋ ተቋቁሞ ያለበትን ፈተናዎች ሁሉ አልፎ ወደ ተሻለ ደረጃ ሊሄድ የሚችል እንደሆነ ያሳየ ስራ በሁሉም ክልሎች ተጀምሯል። እነዚህ ውሃን ማዕከል ያደረጉ ስራዎች ተጠናክሮ ከተሰሩ ኢትዮጵያ ውስጥ ከፍተኛ ለውጥ ማምጣት እንደምንችል ትልቅ ማሳያ ነው።
ከሀገራዊ ለውጡ ጋር በተፈጠረው አስተሳሰብና አደረጃጀት ለውጥ መንግስት አርብቶ አደርነት አዋጭ ፋይዳ ያለው እንደሆነ ከግምት ያስገባ ሁለንተናዊ ትኩረት ሰጥቶ እየተንቀሳቀሰ እንዳለ የገለጹት ደግሞ የቆላማ አካባቢዎችና አርብቶ አደሮች ሚኒስትር ኢንጂነር አይሻ መሐመድ ናቸው።
በዚህም የአርብቶ አደሮችን ተደጋጋሚ ጥያቄዎች፣ ህገ መንግስታዊ መሰረቶችን፣ የአርብቶ አደሩን መልካም ምድር፣ የአኗኗር ዘይቤና የገቢ ምንጭ ማዕከል አድርጎ የአርብቶ አደሩን ዘላቂ ልማት ለማረጋገጥ የሚያስችል የኢትዮጵያ አርብቶ አደሮች የልማት ፖሊሲና የማስፈጸሚያ ስትራቴጂ ተቀርጾ በመንግስት ጸድቋል።
በተለይ ውሃን መሰረት ያደረገው የቆላ አካባቢ ልማት የአርብቶ አደሩን ተሳታፊነትና ተጠቃሚነት ከፍ ያደርጋልም አሉ።
ውሃን መሰረት የሚያደርገው የቆላማ አካባቢ ልማታችን አርብቶ አደሩን ማህበረሰብ ማዕከል በማድረግ ተሳታፊነቱንና ተጠቃሚነቱን በላቀ ደረጃ ያሳድጋል።
ማህበረሰቡ የሚያነሳቸውን ጥያቄ ከግምት ያስገባ ከ2012 እስከ 2017 የሚቆይ ስድስት ክልሎችን ያቀፈ ፕሮጀክት ተቀርጾ ወደ ተግባር መገባቱንም ተናግረዋል።
ስድስት ክልሎችን ማለትም ኦሮሚያን፣ አፋርን፣ ሱማሌን፣ ደቡብና የጋምቤላና ቤኒሻንጉል ጉሙዝ ክልሎችን ተጠቃሚ የሚያደርግ የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ተቀርጾ በተሟላ መልኩ በትግበራ ተጀምሯል።
በቀጣይ ተጠያቂነት ባለው መልኩ ለተሻለ አፈጻጸምና ውጤታማነት ብሎም ለአርብቶ አደሩ ዘላቂ የኑሮ መሻሻል ርብርብ መደረግ እንዳለበትም ገልጸዋል።
ተጠያቂነት ባለው መንገድ ውጤት ማስመዝገብ ይገባናል። በሌላ በኩልም የተጀመሩ ሰፋፊ የተፋሰስ ልማት ስራዎችን ከመስኖ ልማት ስራ ጋር አቀናጅተን በመስራት የአርብቶ አደርን የእንስሳት ሀብት ማዕከል አድርገን ዘመናዊና የተሻለ ግብዓትና ቴክኖሎጂ ተጠቃሚ በማድረግ የእንስሳት ተዋጽኦን ማዕከል የሚያደርጉ agro processing ኢንዱስትሪ ፓርኮችን በማስፋፋት ከግል ባለሀብቶች ጋር የግብዓትና የውጤት ትስስር በማጠናከር የገቢ አቅሙን በዘላቂነት የማሳደግ ስራ ልዩ ትኩረት እንድንሰጥበትና የሁላችንም የርብርብ ማዕከል እንዲሆን ጥሪዬን አቀርባለሁ።